እንደው መፍትሄም ያስፈልጋል። ጊዜያዊ ችግር ሲፈጠር ጊዜያዊ መፍትሄም አብሮ ይዞ መምጣቱ እንደ አንድ መንገድ ይታያል። እንደው ከዚሁ ከኮሮና ጋር ብዙ ነገሮች እያደረሰብን ያለው፣ ወደፊትም እንግዲህ እስከ 2013 ጥቅምት ድረስ እንደሚቆይም አንዳንድ ትንበያዎች እየወጡ ነው ያሉት። እና እንደውም ባሳለፍነው ሳምንት የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ያወጣው አንድ ጥናት አለ። 8.5 ሚሊዮን ኢትዮጵያውያን በኮሮና ቫይረስ እስከ ህዳር ድረስ ይያዛሉ። በኮሮና ቫይረስ የተያዙ ሰዎች ደግሞ 26 ሺህ የሚሆኑት ህይወታቸውን ያጣሉ የሚል አንድ ትንበያ ነገር ወጥቷል እና ትንሽ አስፈሪም ነው። ሰውም ይሄንን ሲሰማ የተደናገጠበት ሁኔታ አለ። መረጃው በዚህ ልክ መውጣት ነበረበት ወይ? ሰውን ኮሮና አሁን ይዞት ከመጣው ከራሱ በሽታ እጅግ በጣም የሚበልጠው ጭንቀቱ ነው። ጭንቀቱ ራሱ ያሳደረብን አንድ ትልቅ ተጽዕኖ አለ። እንደውም ኮሮና ቫይረስ positive እንደሆኑ የተነገራቸው ሰዎች ራሳቸውን የሚያጠፉበት ሁኔታ አለ። ቫይረሱ በጣም መጥፎ እንደሆነ ሚዲያውም ይሄ የሚነገረው ነገር ከፈጠረው ጭንቀት አንጻር ማለት ነው። እና በዚህ ጭንቀት ይሄ ሪፖርት መውጣት ነበረበት ወይ? ሪፖርት ውስጥ research ተደርጎ ነው ወይስ ትንበያ ነው የሚሉ አንዳንድም ጥያቄዎች እየተነሱ ነው። እና ምናልባት ቫይረሱም እስከ ቀጣዩ ዓመት ድረስ እንደሚዘልቅ ነው የሚያሳየው ይሄ ሪፖርት።
እንግዲህ የኢትዮጵያ ሕብረተሰብ ጤና ተቋም የመንግስት ተቋም ነው። መንግስት በደንብ አውቆና አስቦበት እንደሚሆን እገምታለሁ። ይሄ መረጃ የወጣበት ሁኔታ እንግዲህ fact ኡ ደግሞ እሱን የሚያሳይ ከሆነም ከእውነት ጋር ነው እኛ መጋፈጥ ነው ያለብን። ይህንን ችግር በዚህ ደረጃ ጉዳት ሊያደርስ የሚችል እንዴት አድርገን ነው የጉዳት መጠኑን መቀነስ ያለብን የሚለውን በደንብ መነጋገር ስለሚያስፈልግ ሀቀኛ የሆነ የተረጋገጠ መረጃ እንዲደርስ ማድረግ ተገቢ ይመስለኛል። እና ቁጥሩን ለምን ሪፖርቱን አወጡ የሚለውን እኔ ብዙ አልሄድበትም። መረጃው መውጣቱ ብዙ ጉዳት ስለሌለው ማለት ነው። አሁን ያንን አይተን ምንድን ነው የምናደርገው፣ ምን አይነት ጥንቃቄ ነው የምንወስደው የሚለውን ተከትሎ የሚመጣ ጉዳይ ስለሚሆን ማለት ነው። እንግዲህ ኮሮና የጤና ብቻ ችግር አይደለም። የኢኮኖሚ ችግር ነው። የፖለቲካ ቀውስ የሚያመጣ ችግር ነው። ማህበራዊ ቀውሶች የሚያመጣ ችግር ነው የሚባለውም አንዱ ይሄ ነው። 8.5 ሚሊዮን ድረስ ህዝብ ከተያዘብን ማነው ታማሚ ማነው አስታማሚ የሚሆነው ሌላው ትልቁ ጥያቄ ነው የሚሆነው። የሆስፒታሎቻችን ምን ያህል አልጋ አላቸው? ምን ያህሎቹ አልጋ ይዘው መታመም ይችላሉ? ምን ያህሎቹ በቤት ውስጥ ራሳቸውን ለብቻ isolate አድርገው ሌሎች እንዳይይዛቸው ማድረግ ይችላሉ? ለምን ያህል ወር እንክብካቤ የተደረገላቸው እንዲያገግሙ እድሉን ያገኛሉ የሚለው ቀጣዩ ትልቁ ጥያቄ ነው የሚሆነው። ምን ያህል ቬንቲሌተር አለ እዚህ ሀገር? እንግዲህ የኮሮና ቫይረስ ወደ ሰውነታችን ከገባ በኋላ ከጉሮሮ ወደ ሳምባ በሚሄድበት ጊዜ አየር የሚቀመጥበትን space ነው እየያዘው እየሞላው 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 ይመጣና ሳምባችን አየር ኦክሲጅን የመያዝ መጠኑ በጣም እየቀነሰ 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 አተነፋፈሳችን በቃ ስቅ ስቅ አይነት ማለት ይሆንና ቫይረሱ በተለይ more space በያዘ ቁጥር ቶሎ ቶሎ ነው የምንተነፍሰው። ለዛ ነው mechanical ventilator፣ ሰው ሰራሽ የመተንፈሻ ድጋፍ ሰጪ መሳሪያ ተገጥሞልን የአየር ማስገባትና ማስወጣቱ ስራ ድጋፍ የሚደረግልን ማለት ነው። ለምን ያህል ሰው ይህንን መሳሪያ ማቅረብ ይቻላል? አገሪቱ ያላት 450 መሳሪያ እንደሆነ ከአሁን በፊት ሪፖርት ተደርጓል። በ8.5 ሚሊዮን እና በ450 መካከል ያለውን ርቀት አስቢው።
ምናልባት 0% ስንት percent እንደሚሆን
በጣም አሳሳቢ ነው። እንግዲህ ችግሩን በልኩ ልንረዳው ይገባል። አንድን ችግር በልኩ ስትረጂ ለዛ ችግር የምትሰጪው መፍትሄም በራሱ ነው ትልቅ ነው የሚሆነው። አሁን የኢትዮጵያ ሕዝብ ኮሮናን እንደ ትልቅ የጤናም የኢኮኖሚም ችግር አድርጎ በደንብ ተረድቶ ራሱንና ቤተሰቡን ምን ያህል እየጠበቀ ነው የሚለው ላይ የሚወስደን ነው የሚሆነው። በቃ ይሄ ትልቅ problem ነው። እንደ ኢትዮጵያ አይነት ድሃ ሀገር አይደለም፣ እንደነ አሜሪካ አይነት ሀብታም ሀገር ሊቋቋሙት ያልቻሉ ትልቅ ፈተና ነው። ይህን ተገንዝበን እኛ ታመን እንድናለን አይደለም መሆን ያለበት። ሳንታመም ከመታመማችን በፊት አስፈላጊውን ጥንቃቄ በማድረግ ራሳችንን፣ ቤተሰባችንን፣ በዙሪያችን ያሉትን ሁሉ መከላከል አለብን። Because ከተያዘ አንድ ሰው በሽታውን ለመከላከል በጣም ብዙ ውድ ዋጋ ያስከፍላል። ለዚህ ደግሞ እኛ ድሃ ነን፣ እንደ ግለሰብም እንደ ሀገርም ድሃ ነን እና መጀመሪያ እንዳንታመም ነው ራሳችንን መጠበቅ ያለብን። ቫይረሱ እንዳይዘን ነው ማድረግ ያለብን።
መከላከሉ ላይ መሰራት አለበት ነው።
መከላከሉ ላይ በጣም ትኩረት ተደርጎ መሰራት መቻል አለበት። አሁን መዘናጋት በጣም አለ። በተለይ ኮሮና ከገባ ስድስተኛው አምስተኛው ሳምንት አካባቢ የሚያገግመው ሰው በጣም የጨመረ መጥቶ የሆነ ወቅት ላይ ከተያዙት ውስጥ ምን ያህሎቹ አገገሙ፣ ምን ያህሎቹ ደግሞ አሁንም በለይቶ ያ መረጃ ህዝቡ በከፍተኛ ደረጃ እንዲዘናጋ ያደረገው ይመስለኛል።
የሚበልጡት አገግመው ነበረ የተወሰነ
በተለይ በአንዳንድ መገናኛ ብዙኃን ነገሩ ይዘገብ የነበረበት tone ህዝቡ በጣም እንዲዘናጋ የሚያደርግ ነው። ስንት ተያዘ መሆኑ ቀርቶ ስንት አገገመ ዋና ጉዳይ የነበረበት አጭር ጊዜ ነበር። ከዛ በኋላ በአንዴ ቁጥሩ ከፍ ሲል መረጃዎችን አለማመን፣ መንግስት ይሄን እያደረገ ያለው ምርጫውን ለማራዘም ስለፈለገ ነው የሚል የተሳሳተ ግንዛቤ በመውሰድ ቫይረሱን ለመከላከል የምናደርገውን የግል ጥንቃቄ ተዘናግተን የተውነው ይመስለኛል። So ከእውነቱ ጋር መጋፈጥ መቻል አለብን። ትልቅ አደጋ ተደቅኖብናል። በራችንን ሁላችንንም በራችን ላይ ቆሞ እያንኳኳ ነው። ይሄ ትልቅ ስጋት የጤና ነው፣ ማህበራዊ ቀውስ የሚያመጣ፣ ኢኮኖሚያዊ መናጋት የሚያመጣ፣ እንደ ሀገር ትልቅ ጫናና ፈተና የሚከት መሆኑን ተረድተን በየቤታችን ደግሞ ህፃናቶች፣ በእድሜ የገፉ፣ እንደዚሁም ሌሎች ተጨማሪ በሽታ ያለባቸው ሰዎች ሊኖሩ ስለሚችል አንድ ሰው ወደ እነዚህ ይህንን በሽታ ይዞ ከሄደ የመዳን ችግሮች የመዳን chance ኡ እየቀነሰ እየቀነሰ ነው የሚመጣው።
chance ኡ
ለምሳሌ በእድሜ ከፍ ሲባል እንደዚሁም ተደራራቢ በሽታዎች ለምሳሌ ስኳር፣ ደም ግፊት፣ እንደዚህ ኩላሊት እንደዚህ በሚኖሩበት ጊዜ ይሄ ሲጨመርበት የመዳን እድሉ እየቀነሰ እየቀነሰ ነው የሚሄደው። So ብንታመም ታክመን እንድናለን የሚለውን ነገር እንተወውና ተጠንቅቀን ላለመያዝ እንሞክር በደንብ።
ትክክል ነው። እንደውም አሁን እስካሁን ያገገሙት ሰዎች ምናልባት የጤና ተቋማቱ የተከፈቱት ለዚሁ ዓላማ ተብለው ክፍት ነበሩ በሰዓቱ፣ የታመሙትም ሰዎች ቁጥር ትንሽ ነበር። አሁን ግን በጥቂት ጊዜያት ወደ 2020 ደርሰናል። ደግሞ እየሄደ ያለበትም ቁጥር በጣም እየጨመረ ነው። ያኔ ምናልባት ገብተን የምንታከምበትም ልናጣ እንችላለን። ሚሌኒየም አዳራሽን ብናይ 1400 ሰው ብቻ ነው የመያዝ አቅም ያለው። እንግዲህ ትልቅ ነው ተብሎ የሚታሰበው ማለት ነው።
በዚህ ሳምንት ይሞላል።
40 የጽኑ ህሙማን ክፍል ብቻ ነው ያለው፣ 40 አልጋ ለጽኑ ታካሚዎች። ትናንት እንግዲህ 32 ደርሰዋል በጸና የታመሙ ሰዎች። እና መከላከሉ ላይ እርስዎም እንዳሉት ማተኮር እንዳለብን ነው። በመጨረሻ በትንሹ ነክተነው እንድናልፍ የምፈልገው የሱዳንን ጉዳይ ነው። ሱዳን እንግዲህ ወደ ድርድሩ ተመልሻለሁ ብላ ነበረ፣ ወደ ሶስትዮሽ ድርድሩ። አሁን ደግሞ ለተባበሩት መንግስታት ድርጅት ቅሬታዋን አቅርባለች። ኢትዮጵያ ያለ ሶስቱ አባል ሀገራት የኢትዮጵያ ግድብን ውሃ መጀመር የለባትም የሚል ቅሬታ ነው እና ይሄ ቅሬታዋ እንደውም ከግብጽ ጎን ሙሉ በሙሉ መደገፏን የሚያሳይ ነው የሚሉ ሰዎች አሉ።
ምንድነው I think ግብፅና ሱዳን በህዳሴው ግድብ ላይ የሚያንጸባርቁት በጣም የተሳሳተ አቋም በእኔ በኩል ከኢትዮጵያ ውስጣዊ መረጋጋት ጋር በቀጥታ የሚያያዝ ነው። ኢትዮጵያ በውስጥ መረጋጋት ተስኗታል፣ ተዳክማለች። ህዝቧ አንድ አይደለም። መንግስት ተረጋግቶ ያሉትን የፖለቲካ ኃይሎች ነው በአንድ አሰልፎ በዚህ ጉዳይ ላይ መቆም አይችልም ብለው ባሰቡ ቁጥር ሁሉ ጉዳዩን አጀንዳ ያደርጉታል። አሁን በቅርቡ የአምነስቲ ሪፖርት ወጥቷል። ብዙ የፖለቲካ ፓርቲዎችን በጉዳዩ ላይ ድምፃቸውን ያሰሙበት ሪፖርት ነው የሆነው። በመንግስትና በህወሀት መካከል ያለ ፍጥጫ አለ። በመንግስት እና በብልጽግና ፓርቲና በተለይ ኦሮሚያ ውስጥ በሚሰሩ በኦነግና በኦፌኮ መካከልም ነው በደንብ ልዩነቶች አሉ። ትንሽ አሳሳቢ የሆነ address መደረግ ያለበት ሶማሌ ክልልም ኦብነግ አለ። ትንሽ ከመንግስትና ከብልጽግና ፓርቲ ጋር ያላቸው ልዩነት ትንሽ የተካረረ የሚመስልና ሀገራዊ አንድነት እና የፖለቲካ ልዩነቶች በጣም አሉ ብለው ባሰቡ ቁጥር ኢትዮጵያን ለማዳከም ያስችለናል ብለው ስለሚያስቡ ግብጾች ይህንን አጀንዳ ሁሌ ያነሱታል። ግን እንደ ሀገር ያለን አንድነት እና ለሀገራዊ ጥቅማችን በጋራ የመቆም ሁኔታ እንደውም በውጭ ኃይሎች ብዙ ጊዜ unite የሚደረግ ነገር ከመሆኑ አንጻር unite ም ሊያደርገን ይችላል። ግብፅም ሱዳንም በአባይ ጉዳይ ላይ እየያዙት ያለው አቋም ይበልጥ ተካሮ ተካሮ ህዝቡን ወደ አንድነት ነው። እኛ ኢትዮጵያውያኖች አንዱ መገለጫችን የፈለገ ልዩነት ቢኖረን የውጭ ወራሪ ወይንም የውጭ ኃይል የሀገራችንን ጥቅም፣ ክብር፣ ሉዓላዊነት እዳፈራለሁ የሚል አይነት አቋም ማራመድ ሲጀምር በአንድ ፉጨት አንድ የሚሆን ህዝብ ነው። የፈለገ የፖለቲካ ልዩነት ቢኖር ማለት ነው። So የህዳሴ ግድብ እውነት እውነቱን እንነጋገር ከተባለ ከኢትዮጵያ በላይ የሚጠቅመው ግብፅና ሱዳንን ነው። ግብፅና ሱዳን በአባይ ወንዝ በውሃው በጣም ይጠቀማሉ። Of course አሁን ያለው ህዳሴ ግድብ ደግሞ ውሃውን አያስቀርባቸውም። ግን ሌላው በአባይ ወንዝ ደግሞ ጉዳት ይደርስባቸዋል። ምንድነው ይሄ? አንደኛ ጎርፍ ነው። ሁለተኛ ደለል ግድቦቻቸውን እና ከተሞቻቸውን ላይ ጉዳት ያደርሳል። በእርግጥ አፈሩን ይፈልጉታል። ግብጾች በተለይ ብልጦች ናቸው። አፈሩን ከወንዝ እያወጡ አሸዋ መሬታቸው ላይ እያደረጉ ቲማቲም አብቅለው፣ ብርቱካን፣ እንጆሪ አብቅለው እንደው መልሰው ይሸጡልናል። ግን አሁን ብዙ የሚሄደው ደለል አፈር ግድቦቻቸውን፣ አስዋን ግድብን፣ ሱዳን መሬዊን እየሞላም የግድቦቻቸውን ኤሌክትሪክ የማምረት አቅም ይቀንሰዋል። Maintenance cost ኣቸው በጣም እንዲጨምር ያደርጋል። Because silt ያደረገው ይሄ የዘቀጠው አፈር ካልወጣ የሚይዘው የውሃ መጠን ስለሚቀንስ፣ እንግዲህ ግድቡ የተሰራው ደግሞ ውሃ እንዲይዝ ነው። ስለዚህ ውሃው ይሄድባቸዋል ማለት ነው። እና የህዳሴ ግድብ ኢትዮጵያ ውስጥ መሰራቱ ደለልም ካለ እዛው ህዳሴ ግድብ ላይ ይቀመጣል እና የተጣራችው ውሃ ትሄድላቸዋለች። So ከደለል ችግር ገላግለናቸዋል ማለት ነው።
ተጠቃሚ ናቸው።
ሁለተኛው አባይ ሲሞላ በጣም ከፍተኛ የውሃ መጠን ነው የሚመጣው። በመሆኑም ሱዳን እና ካይሮ በጎርፍ ብዙ ጊዜ ይጠቃሉ። ሌሎችም የሁለቱ ሀገር ከተሞች በጎርፍ ይጠቃሉ። ነገር ግን ኢትዮጵያ ይሄን ታላቁ የህዳሴ ግድብ በምትገነባበት ጊዜ በኃይል የመጣው ውሃ ጉባ ግድቡ ጋር ይያዝላቸዋል። Then ኤሌክትሪኩን ካመነጨ በኋላ የተመጠነ ውሃ ይሄድላቸዋል። ጎርፍ የለባቸውም። የውሃ ደለል አይገጥማቸውም። እንደገና የሚሄደው ውሃ የተመጠነ መሆኑ ዓመቱን ሙሉ ያልተቋረጠ የውሃ ፍሰት ስለሚኖር በተለይ ሱዳን ሰፊ መሬት በረሃ ነገር ግን የለማ ውሃ ስለሌለው የማያበቅል የሆነውን የአባይን ውሃ በደንብ ፍሰቱን ጠብቆ ተረጋግቶ የተመጠነ ስለሚሄድላቸው የመስኖ እርሻ ማስፋፋት ይችላሉ። ይህንን ሱዳን በደንብ ስለተረዳች ግድቡ ግንባታው የተጀመረ ጊዜ፣ መሰረት ድንጋይ የተጣለ ጊዜ 175 ሚሊዮን ብር የሚያወጡ የግንባታ መኪኖች ሁሉ ልካለች። ትራክተር፣ ዶዘር፣ ቡልዶዘር 175 ሚሊዮን ብር የሚያወጡ ልካለች። በወቅቱ በነበረው ምንዛሬ ወደ 12 ሚሊዮን ዶላር አካባቢ የሚገመት ማለት ነው። እና ትልቅ ጥቅም እንደሚያስገኝላት ሱዳን ከራሷ አንጻር ያለውን ነገር አይታ ማለት ነው። ግብፅም እንደሚጠቅማት ታውቃለች። ነገር ግን አሁን የግብፅ ፍራቻ ምንድን ነው? አንደኛ የህዳሴ ግድብን ኢትዮጵያ ያጠናቀቀች ማለት የኤሌክትሪክ ማምረት አቅሟ ከ4,000 10,000 ይደርሳል። So በርካታ ፋብሪካዎች ኢትዮጵያ ውስጥ በኃይል መቆራረጥ ምክንያት ፋብሪካ አልተስፋፋም። ኢትዮጵያ በኢንዱስትሪ በጣም ትበለጽጋለች። ተገዳዳሪ ሀያል የግብፅን የኢኮኖሚ ልዕልና የሚቀናቀን ኢኮኖሚ መገንባት ትችላለች። ይሄ በጣም ያስጨንቃታል። አሁን ሱዳን ድንበር ጋር ሄዳ ይህንን ወንዝ ግድብ ሰርታበታለች። ኢትዮጵያ ደግሞ ከፍ ለአባይ ደግሞ በጣም የሚገድቡ በርካታ ገባር ወንዞች አሉ። እነሱን ደግሞ ለመስኖ መጠቀምም ትችላለች፣ መብቷ ነው። እነሱ ጋር ካስፈለገ ግድብ መስራት ትችላለች። የመጨረሻ ትልቅ ገንዘብ የሚጠይቀው፣ ወጪ የሚጠይቀው አባይ ላይ የህዳሴው ግድብ ነው። ይህን ትልቅ ከሰራች ትንንሾቹ አያቅቷትም። ስለዚህ የምንችለውን ያህል ጫና አድርገን ከህዳሴ ግድብ ውጭ ምንም ተጨማሪ ስራ አባይ ወንዝ ላይ እንዳይሰሩ ማድረግ ስላለብን የምንችለውን የመጨረሻ ጫና አድርገን ይችን ግድብ እንዲጨርሱ፣ ነገር ግን ከዚህ ውጭ አባይ ወንዝ ላይ ምንም አይነት የልማት ስራ እንዳይሰሩ ዓለም አቀፋዊ ተጽዕኖችን ማድረግ አለብን በሚል ነው። እና ግብፅ እየተቃወመች ያለችው ሁለት ነገር ነው። አንድ፣ የኢትዮጵያን በኢንዱስትሪ መበልጸግ ኃይል ወደ ውጭ ሀገር በመላክ የውጭ ምንዛሬ ብዙ ስለምታገኝ ልማቷን ማቀላጠፍ ትችላለች። ከድህነት አስተማማኝ በሆነ መንገድ የምንወጣበት እድል እየተጠረገ ነው የሚመጣው። ይሄ የግብፅን ዲፕሎማሲያዊ ሚና በአፍሪካና በመካከለኛው ምስራቅ እየቀነሰ እንዲመጣ ያደርገዋል።
ተጽዕኖውም እንግዲህ እዛ ላይ ነው።
ሁለተኛው ደግሞ ኢትዮጵያ በህዳሴ ግድብ ላይ የጀመረችውን በሌሎች የአባይ ገባር ወንዞች ላይ ማድረጓ አይቀርም በሚል ስጋት ገጥሟታል። እነዚህ ስጋቶች ይመስላሉ። ግን ለዚህ መፍትሄው ምንድን ነው? አሁን አንድ ነገር እኮ ተጨንቀሽ ተጨንቀሽ ምንም ላታመጪ ትችያለሽ። ወደ መፍትሄው መሄድ ነው ያለባት። የአባይ ወንዝ ገባሩ ወንዞች አሉት። እነዛ ወንዞች አደጋ ተደቅኖባቸዋል። ጣና ሐይቅ ነው የአባይ መሰረት ነው፣ ምንጭ ነው የሚባል ነገር አለ። የለም ጮቄ ነው የሚልም አለ። ግን ዞሮ ዞሮ ጣናና አባይ በጣም የተያያዙ ነገሮች ናቸው። በእምቦጭ ምክንያት አደጋ ተደቅኖበታል። በአጠቃላይ የኢትዮጵያ ደጋማው ክፍል ለአባይ ገባር የሆኑ ወንዞች የሚመነጩበት የምዕራብ ኢትዮጵያ እነ ደዴሳም ሌሎችም ወንዞች በአየር ንብረት ለውጥ ምክንያት የውሃ መጠናቸው እየቀነሰ ነው። በአካባቢ መራቆት እና በአፈር መከላት ምክንያት የከርሰ ምድርም የገጸ ምድርም ውሃ እየሳሳ ነው የሚገኘው በአሁኑ ሰዓት። ስለዚህ ግብፅ የአባይ ውሃ የሚያሳሳት ከሆነ እምቦጭ ላይ ከኢትዮጵያ ጋር ተባብራ ጣናን መታደግ አለባት። በደጋማው የኢትዮጵያ ክፍል የአየር ንብረት እያስከተለብን ያለውን የዝናብ መጠን መቀነስ፣ የአካባቢ መራቆት፣ የውሃ መሸርሸር፣ የአፈር መከላት፣ በአጠቃላይ የስነ ምህዳር ቀውስ እያስመጣ መሄዱ የማይቀር ስለሆነ እዛ ላይ ከኢትዮጵያ መንግስት ጋር ተባብራ የአካባቢ ልማት፣ የደን ልማት፣ የአካባቢ ጥበቃ ስራዎች ላይ ገንዘቧን መመደብ መቻል አለባት።
እንግዲህ ግብፅም ያው የራሷ assignment እንዳላት
ይሄን ካላደረገች አሁን እምልሽ ገብቶሻል። ኢትዮጵያን ምንም የህዳሴ ግድብን ከመሙላትም ከማጠናቀቅም ሌሎች ወንዞቿን ከማልማት ሊያስቆማት የሚችል ኃይል አንዳችም አይኖርም። የፈለገ ሊጮሁ ይችላሉ፣ ግን በተፈጥሮ ሀብታችን የመጠቀም መብታችን ግብፅና ሱዳን ወይም ግብፅና እንግሊዝ በቅኝ ግዛት ዘመን በፈረሙት ውል ምክንያት የሚስተጓጎል አይደለም። ወደ መፍትሄ አሁን ችግሩን በልኩ ተረድተሽ ችግሩን የሚመጥን መፍትሄ ማስቀመጥ ነው ከሁለቱ ከሶስቱ ሀገሮች የሚጠበቀው። ያ ደግሞ በእኔ እይታ የአባይን ብቻ ሳይሆን አጠቃላይ ምስራቅ አፍሪካ የተፋሰሱ ሀገሮች ላይ ከፍተኛ የአካባቢ አየር የአካባቢ መራቆት፣ የደን መራቆት፣ በህዝብ ቁጥር መጨመር ምክንያት ደን እየተመናመነ ነው። ደኑን እየጨፈጨፉ የእርሻ መሬት እያደረጉት ነው። ቤት እየሰሩበት ነው። እንጨቱን ማገዶ እያደረጉት ነው። እነዚህን ሁሉ ችግር በጋራ ብንቀርፍ ግብፅ በቂ ውሃ ይሄድላታል። አሁን ግብፅ ስለ አንድ ግድብ ነው የምታወራው። እኔ ደግሞ the whole ውሃ ልናጣው እንችላለን። ይሄ ከመሆኑ በፊት
ያው ወደ ስምምነትና ወደ መፍትሄው መራመድ አለብን ነው። እንግዲህ የዛሬው ውይይታችን ይሄን ይመስላል። ሰዓትም ይገድበናል። አቶ አማን ይሁን እንግዳ የሆነው እዚህ ስቱዲዮ ስለመጡ ስላከበሩኝ በጣም ነው የማመሰግነው። እንግዲህ ሌላ ጊዜ እንገናኛለን ብዬ ተስፋ አደርጋለሁ። ተመልካቾቻችን የዛሬው የፊት ገጽ ፕሮግራማችን ያያችሁትን ይመስል ነበር። ሳምንት በተመሳሳይ ቀን እንገናኛለን። እስከ ሳምንት መልካም ሳምንት።